بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. أسأل الله جل وعلا أن يتقبل أعمالنا وأقوالنا وأن يجعلها خالصة لوجهه الكريم. አላህ ስብሓነሁ ወተዓላ ስራችንን ይቀበለን። በምንሰራቸው ዒባዳዎች ላይም አላህ ስብሓነሁ ወተዓላ ሞተን እስክንገናኝ ድረስ ጽናቱን ይስጠን። የዛሬው የሙሓደራ አርስታችን ሊማዛ ፈቀድና ለዘተ ልዒባዳ፣ ለምንድን ነው የዒባዳን ጥፍጥና ያጣ ነው? እንደምታውቁት ሁላችንም እንሰግዳለን። ያለውም ካለው ነገር በአላህ ስብሓነሁ ወተዓላ መንገድ ይሰድቃል። ያለውም ወደ አላህ ስብሓነሁ ወተዓላ ቤት በመሄድ ሐጅ ወይንም ዑምራ ያደርጋል። የተለያዩ አላህ ከኛ የሚፈልገውን ዒባዳዎችን ማንኛውም ሰው እንደሚቻለው ዒባዳን ይፈጽማል። ነገር ግን ከመፈጸሙ በፊት ሲያስብም ይሆን እየፈጸመውም ይሆን ከፈጸመ በኋላ አንድ ምእመን ዒባዳ ከሰራ በኋላ ወይንም ለመስራት ከሚፈልግበት ሰዓት ወይ በሚሰራበት ሰዓት ማግኘት ያለበትን የዒባዳን ጥፍጥና እያገኘን አይደለም የሚል ሁላችንም ጋር ያለ ችግር ሆኗል። ችግሩ ምንድን ነው ነው? አላህ ስብሓነሁ ወተዓላ እንድንሰራቸው ያዘዙን ዒባዳዎች ጋ ነው ችግሩ ያለው። ወላሂ እኛ ማለት ነው ዒባዳን የምንሰራ ሰዎች ጋ ነው ችግር ያለው። እንድንፈጽማቸው የታዘዝናቸው ዒባዳዎች ጋር ችግሩ እንዳሌለ እኛ ሁላችንም እናውቀዋለን። ነገር ግን ችግሩ ያለው ማን ነው? እኛ ጋ ነው። ሸይኹል ኢስላም ተይሚያ ረሕመቱላሂ ዐለይህ ምን ይላሉ? إذا لم تجد للعمل لذة حلاوة في قلبك وانشراحا في صدرك فاتهمه فإن الرب تعالى شكور ይላሉ ሸይኹል ኢስላም ተይሚያ ረሕመቱላሂ ዐለይህ። إذا لم تجد للعمل حلاوة في قلبك፣ ለምትሰራው የትኛውም ማለት ነው ዒባዳ በቀልብ ውስጥ ጥፍጥናን የዛን ዒባዳ ጥፍጥናም ማለት ነው ያላገኘህ እንደሆን፣ وانشراحا في صدرك፣ ዒባዳውንም በምትሰራበት ሰዓት ለዛ ለምትሰራው ዒባዳ የቀልብን ማለት ነው መከፈትን ያላገኘክ እንደሆን ፈተሂሙ፣ ያ የምትሰራውን ዒባዳ ተጠራጠረው ይላሉ። ዒባዳውን ሳይሆን ማለት ነው ለማለት የፈለጉ ሸይኹል ኢስላም ተይሚያ ረሕመቱላሂ ዐለይህ አንተ ያንን ዒባዳ የምትሰራው ሰው ራስን ምን ሆን ተጠራጠረው። ፈኢነ አላህ ተዓላ ሸኩሩን፣ አላህ ስብሓነሁ ወተዓላ ባሪያው በሚሰራው ማለት ነው አምልኮ ላይ ለጋሽ ነውና። ሰላት ሲሰግድ፣ ጾም ሲጾም፣ የተለያዩ ማለት ነው ዒባዳዎችን ሲሰራ አላህ ማለት ነው በሚሰራቸው ዒባዳዎች ላይ ማግኘት ያለበትን አጅር በዱንያ የሚሆን በአኸራ የኢማንን ጥፍጥና ሌላ ነገሮችን ሊሰጠውም ማለት ነው አመስጋኒ አላህ ስብሓነሁ ወተዓላ ነው፣ ለጋሽ ነው። ስለዚህ በምትሰራው ዒባዳ ውስጥ ጥፍጥና የማታገኙ ከሆነ በቀልብ ውስጥ በምትሰራበት ሰዓትም ማለት ነው ቀልብ ለዛ ዒባዳ ክፍት የማይሆን ከሆነ ያ ራስን ተጠራጠር ይላሉ ሸይኹል ኢስላም ተይሚያ ረሕመቱላሂ ዐለይህ። ወላሂ ትክክል ነው ያሉት። ከዚህ በፊት የነበሩ ሰዎች እኮ ዒባዳ ምን ያክል ጣፋጭ እንደሆነ ሲገልጹ ኢብራሂም ቢን አድሐም የመሰሉ ማለት ነው ታላቅ የሙስሊም አዋቂ ኢብራሂም ቢን አድሐም አላህን በመፍራት ዒባዳን በማብዛት ዑለማዎች ማለት ነው ስለሳቸው ብዙ ብሏል። እነ ኢማሙ አሕመድን የመሰለ።
ምን ይላሉ? لو يعلم ملوك وأبناء الملوك ما نحن فيه يعني من النعيم لجادلونا عليه بالسيوف ይላሉ። ስብሓንላህ፣ ዒባዳን ከመስራት የተነሳ ዒባዳ ምን ያክል ጣፋጭ እንደሆነና ሰዎች ከሚኖሩበት ዓለም የተለየ ዓለም እንደሚኖሩ ማለት ነው። ኢብራሂም ኢብን አድሐም ረሕመቱላሂ ዓለይህ ሲገልጹ ምን ይላሉ? ለው ያዕለሙ ልሙሉክ ወአብናኡ ልሙሉክ ማ ነሕኑ ፊህ ለጃደሉና ዓለይህ ቢስዩፍ። እኛ ያለንበትን ጸጋ ነገስታትና የነገስታት ልጆች ቢያውቁት ኖሮ እኛ ዒባዳን በመስራት የምናገኘውን ጥፍጥና፣ የምናገኘውን እርካታ፣ የምናገኘውን መረጋጋትና ደስታ ቢያውቁ ኖሮ ለጃደሉና ዐለይህ ቢስዩፍ፣ ይህንን ጸጋ ከኛ ለመውሰድ ከኛ ለመንጠቅ ባላቸው ሴፍ እኛን ይዋጉ ነበር ይላሉ ኢብራሂም ቢን አድሐም ረሕመቱላሂ ዐለይህ። ይሄ የኢባዳ ጥግ ሲደረስ ነው። እኛ ዛሬ ላኪን የተለያዩ ዒባዳዎች እንሰራለን። ስብሓንላህ፣ እንሰግዳለን። የሰላትን ማለት ነው ኒዕም የሰላትን ጣዕም አናውቀውም። እንጾማለን፣ የጾምን ጣዕም አናውቀውም። ኖሮን እንሰድቃለን። የሰደቃም አንድ ሰው በመስጠት የሚያገኘውን ለአላህ ስብሓነሁ ወተዓላ ተብሎ የሚሰጠው ሰደቃ ራሱን የቻለ በቁርአንም ይሁን በነቢዩ ዓለይሂ ሰላቱ ሰላም አስተምሮ የተቀመጠለት ደስታ አለ አይደል? እሱን አናገኝም። ሐጅ ሄደውም ሐጅ ያረጋል፣ ዑምራ አደረገውም ዑምራ ያረጋል። እነዚህ አላህ ከኛ የሚፈልጋቸውን ተግባሮች በምንተገብርበት ሰዓት ከዛ ማግኘት ያለብንን ማለት ነው ደስታ ምናን እያገኘ ነው አይደለንም። ችግሩ ማን ጋ ነው? በኋላ እንመጣበታለን። ችግሩ ዒባዳው ጋር አይደለም፣ እኛ ጋ ነው እንጂ አላህ ማለት ነው ስብሓንላህ፣ አንድ ሰው ዒባዳ በሚሰራበት ሰዓት በዛ በሚሰራው ዒባዳ ደስተኛ እንዲሆን በቀልብ ውስጥ የሚያስቀምጥለት ደስታ አለ። አጠር አድርገን ኢንሻአላሁ ተዓላ የመጀመሪያው ችግራችን ዒባዳን ስንሰራ የዒባዳን ጥፍጥና እንዳናገኝ ካደረገን አንዱ ዑለማዎች ማለት ነው አንድ ብለው ከሚቆጥሮት فقدان الإيمان بالكلية أو نقصانه፣ ኢማንን ጨርሶ ከቀልብ ውስጥ ማጣት ወይንም ደግሞ በቀልብ ውስጥ ያለ ኢማን ምን መሆን ማነስ። ይሄ የመጀመሪያው ችግር ነው። የሰው ልጅ ማለት ነው አላህ ስብሓነሁ ወተዓላ በቀልብ ውስጥ ያስቀመጠው የኢማን ብርሃን ጨርሶ የጠፋ እንደሆን ወይንም ደግሞ በተለያዩ ማለት ነው ወንጀሎች በቀልብ ውስጥ የነበረው ኢማን የቀነሰ እንደሆን የሚሰራው ዒባዳ አይጣፍጠውም፣ ለዛ የለውም። ለዚህ ደግሞ ምሳሌ የሚሆነን ቢላል አልሐበሺ፣ ቢላል ቢን ረባሕ አልሐበሺ ረዲየላሁ ዐንሁ አርዳ። እንደምታውቁት ቢላል እስልምናን በተቀበለበት ሰዓት ቁረይሾች ማለት ነው በተለያየ ጊዜ የተለያየ ማለት ነው ስቃይን ሲያቀምሱት ነበር አይደለ እንዴ? አረቢያ ምድር ላይ ኖራችሁ ወይንም አረቢያ ምድር ሄዳችሁ ያያችሁ ሰዎች አረቢያ